ሰላም ሰላም የዓለም ሲሴ ዩቲዩብ ተከታታዮች፣ እንዴት ናችሁ? አላችሁ ወይ? ሰላም ነው። ዛሬ ልንሰራ የፈለግኩት እንግዲህ ሁላችሁ ቀለል ያለ ትንሽ ቁርስ ነው። ምንም እሳት የማይፈልግ፣ ዘይት ሽንኩርት የማይል ቁርስ ማለት ነው። ቀለል ያለ ባለን ነገር እንዴት ቁርስ ማዘጋጀት እንደምንችል እዚህ ጋር እንደምታዩት ምንም የተለየ ነገር የለም። ያለው አትክልት ነው ያለው። ሙዝ አለን፣ ብርቱካን፣ apple አለን፣ እንጆሪ አለን፣ ወይን ፍሬ አለን፣ አቮካዶ አለን፣ ዳቦ አለን። በቃ በዚች ቀለል ባለች ነገር እንዴት ቁርስ እንደምንሰራ በተለይ እዚህ ሀገር በስደት ያለነው እህቶቼ በጣም ታውቃላችሁ። እና ጠዋት ተነስተን ማለት ነው ቁርስ ከመብላት ይልቅ ማለት ነው ወደ ስራ ነው የምንሄደው ሁላችንም። እቺ ስራ ጨርሼ ቆይ ቁርሴን እበላለሁ፣ እቺ ልጨርስ፣ እቺ ጽዳት ልጨርስና አንዴ ቁጭ ብዬ ቁርሴን እበላለሁ እንልና በቃ ሳናውቀው ማለት ነው ሰዓቱ በጣም ነው የሚሄድብን። ከመቼው በቃ ምሳ ሰዓት እንደደረሰ ራሱ አንዳንዴ ግራ ይገባናል። እና አንዳንዴ ደግሞ ለራስ ትንሽዬ እንክብካቤ ያስፈልጋል፣ ግድ ነው። ራሳችንን ካልጠበቅንም እኛም ስራውን መስራት ስለማንችል ማለት ነው ትርፉ ጉዳት ነው የሚበዛብን ማለት ነው። ምንም እንትን ያለ ነገር ሳይሆን በቃ ትንሽ አሁን አንዳንዴ እችን ጉርስ አርግተን ስራ ሰራ ሰራ፣ እችን ጉርስ እያደረግን ሰራ ሰራ ማድረጉ ያው ራሳችን እየተንከባከብን ትኩረት ለስራ ብቻ ሳይሆን አንዳንዴ ለራሳችንም መስጠቱ ጥሩ ነው። እና በዛ ላይ ደግሞ ዶክተር ሙዝን በላ ስላዘዘልኝ ተመራጭ ስለሆነ ማለት ነው። ይህ ምንም የተለየ ነገር የለውም። ቀለል ባለ ዛሬ የምንሰራው አቮካዶ ነው። አቮካዶ እዚህ ጋር አለኝ። አንድ አቮካዶ ሰርቼ ያሳያችሁ። እኔ ቀለለች ያለች ቁርስ ምንም አትፈልግ፣ ስራ እስከምጨርስ ምን እስከምንል ከምንል ይኸው አቮካዶችንን እዚህ ጋር ሹካ አለን። ላጥ ላጥ አድርገን የምር አንዳንዴ ራሳችሁን ጠብቁ። እኛ ለስራ ለስራ ስንል ከማንም የምር አብዛኞቹ አይታችሁ ከሆነ ለቁርስ ነው ቅድሚያ የሚሰጡት። የምር ራሳቸውን እየጠበቁ ነው የሚሰሩትና እኛ ስለምን ራሳችንን አንጠብቅም? አናብስል፣ ሻይ ለማፍላት አንዳንዴ ሰዓት አይኖረንም። በእርግጥ ግን ያው እንደምታዩት ቀለል ያለች በአትክልት እንደውም የተለያዩ ንጥረ ነገሮች ውስጡ አሉት። ለጤናችንም ጥሩ ነው እና ራሳችንን እየጠበቅን ቀለል ያለች ቁርስ እንሰራለን ማለት ነው። ዛሬ ከኔ ጋር አንድ አቮካዶ አዘጋጅቻለሁ። እዚህ ጋር ሙዝ አለኝ። በታዘዘልን መሰረት ሙዛችንን አንድ ሙዝ አለችኝ። ሙዜ ልክፈታትና ምንም የተለየ ነገር የለውም። አንድ ሙዝና አንድ አቮካዶ። በተለይ ሙዝ መብላት የሚጠላ ሰው የለም። በብዛት አብዛኞቻችን እንደዚህ አትክልት ነገሮች ስለምንመገብ እንደ አቮካዶ አንድ ሙዝ አደረኩኝና እቺ በቃ በሹካ ብቻ ፍርስ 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 አረጋትና ቤተ ቤተ ቤት ምር በጣም ነው የሚጣፍጠው። አንዳንዴ ቀለል ያለችን ነገር ሆኖ sweet የሆነች ነገር ነች። በጣም የምትጣፍጥ ቁርስ ነች እና አንዳንዴ እቺ ሞክሯት እስኪ። ሙዝ በባዶ አቮካዶ በባዶ ከምንበላ ለምን እንደዚህ እያዋህድንን ሁለቱን እዚህ ድብልቅ፣ በተለይ ደግሞ አሪፍ ጣዕም ይሰጡታል። ስኳር ደግሞ ጣል ብታደርጉበት ትንሽ የበለጠ wow አሪፍ ጣዕም አለው። ለዓለም ሲሴ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe ማድረግ እንዳትረሱ፣ አበረታቱኝ። ያለንን ነገር share እናርግ በሚል ነው እንግዲህ እኔ በበላ ቁርስ እና እናንተ ይህችን ቁርስ እንድትካፈሉኝ ያው mix አረኳት፣ አደባለኳት። ይቺ ስኳር ትንሽ ጠብ አድርግበት። እናንተ እንደፈለጋችሁ የማጣፈጫ መጠናችሁ እንደፈለጋችሁ ጨምሩበትና እና ያው ሙዛችንና አቮካዶአችንን መታ መታ አርግተናል።
ቀለል ያለች ቁርስ ሰርተናል ማለት ነው። ሰዓት አልወሰድም ምን አላለም። ብቻ በቃ ባለን ነገር ላይ በተለይ ልጆች ያላችሁ ልጅ መጠበቅ የሆነ ስራችሁ የምር በቃ ልጆቹ ራሳችሁን ነው የሚያሳሟችሁ እና ራሳችሁን እየጠበቃችሁ ነው። በቃ ሽንኩርት የለ፣ ዘይት የለ፣ እሳት የለ፣ ምን የለ፣ አለቀ ማለት ነው። በትንሽዬ ነገር ያው ዳቦ አለን እዚህ ጋር። ይቅርታ ጋር አንዴ ተመለስኩ። ይቅርታ እንግዲህ ስለቆራረጥኳችሁ። ያው ልጅ ያለበት ቤት እንደዚህ ነው። አንዳንዴ እረፍት አይሰጡም። የምር ለምግብ እንኳን ለመብላት ሰዓት የለም። እዚህ ነገር በብዛት እንደዚህ ነው የሚያጋጥመኝ። የምር በቃ ስራዬን ልጨርስልና ማለት ነው በቃ እቺን ልጨርስ እቺን ስል ልጆቹ ይነሳሉ። ከዛ ልጆቹ ደግሞ እነሱ ሰጣት መስል ቁርስ ስንል ልጆቹ እኔ ራሴ ረስቼው ማለት ነው። የምር ምሳ ሰዓት በቃ ምሳ ደርሶ ምሳ እንብላ የሚል ነገር ሲመጣ፣ መስራት ሲመጣ ነው ትዝ የሚለኝ፣ ለካስ ቁርስም አልበላውም ነበር እላለሁ። አንዳንዴ ግን እቺን ደግሞ ጣል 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 እያደረኩ በመሀል እሱ ነገር ነው እስካሁን እንትን የጠቀመኝ ነገር ማለት ነው። ያለኝን share አድርጋችሁ ብዬ ነው እንግዲህ። አቮካዶ አረግን፣ አንድ ሙዝ አረግን። ከፈለጋችሁ እናንተ ሁለቱን አዋህዳቸውና ስኳርን እጨምርበታለሁ። ትንሽ ስኳሩ ስጠፍጥ ጣዕሙ አሪፍ ይሆናል እና እናንተ ከፈለጋችሁ ስኳር ጨምሩበት። በጣም አሪፍ ጣዕም ይኖረዋል። ይኸው ዳቦአችንም አቮካዶአችን በሙዝም ተዘጋጅቷል እላችኋለሁ። ያው ዳቦ ራሱ ያስጎመዣል። እቺ እስቲ ነቅመሳታ ሰርተን ሰርተን አያችሁ፣ ምንም አልተጠቀምኩም የተለየ ነገር። በቃ አቮካዶውንና ሙዙን ሲማረኩት አንድ ላይ አደባለኳቸው። ስኳር ትንሽ ጣል አደረኩበት። ቁርስ ሆነ ማለት ነው። እንብላ ግን ለመጀመሪያ ለእናንተ። የምር አሪፍ ነው እና ሞክሩት። ይሄንን ጧት ጧት እናንተ ቁርስ የመስራት ሰዓቱ ማይበቃችሁ ምናምን ከሆነ ማለት ነው። እቺ ቀለል ያለች እና አጠር ምጥን ያለች ቁርስ ማለት ነው። በቃ አንድ share ማድረግ፣ ሀሳብ እንደዚህ መለዋወጥ አንዱ ለአንዱ አሪፍ ነው እና እኔ ትንሽ ተሞክሮ ጠዋት ጠዋት ስነሳ ይሄ መስራት እንኳን ባልችል ማለት ነው ባለኝ ነገር እቺም ካለች strawberry ዋ apple ሏም ካለች ምናምን ካለች ያለችዋን ነገር በቃ ቁርስ ለመመገብ ሰዓት ከሌለን ትንሽ ለጥ ለጥ አርግቶ ወደ ስራ እና ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ። ለዓለም ሲሴ ዩቲዩብ አዲስ የሆናችሁ like፣ subscribe ማድረግ እንዳትረሱ። ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ቻው ቻው።